ሰላም ሰላም፣ እንዴት ናችሁ ቅዱሳን ሁሉ ሰላም? እኔ ደህና ነኝ። ጌታ ኢየሱስ የተባረከ ይሁን። ዛሬ ደግሞ ከወንድሜ ከአሸናፊ ጋር ነኝ። እንግዲህ ባለፈው ትዝ እንደሚላችሁ ከሆነ ከዮናስ ጋር የመጀመሪያ ቀን ያገኘሁት እሱ ልጅ ነው። በጣም እዚህ አካባቢ ላይ ትልቅ እብጠት ነበረበት። ጉንጩ አካባቢ ላይ አብጦ ነበረ፣ እንደ በሽታ አይነት ነገር። እዛኔ ጸልዬለት ደግሞ እግዚአብሔር አምላክ ፈውሶታል። ፈውሶት ደግሞ እዛኔው ራሱ ተጸልዮለታል። ስራ ይፈልግ ነበር። ስራ ደግሞ ያው እኔ እፈልግልሃለሁ፣ ሳገኝ እነግርሃለሁ፣ ከዛም አልፎ ተርፎ ደግሞ እጸልይልሃለሁ፣ እግዚአብሔር አምላክ የስራ በር ይከፍትልሃል ብዬው ነበር። አሁን የስራ በር ተከፍቶ የት ሀገር ነው? አዋሽ ምን? አዋሽ አርባ የሚባል ሀገር የስራ በር ተከፍቶ በሹፍርና እዛ የማሽን ነው ትራክተር፣ የትራክተር እርሻ ለመስራት ወደዛ ይሄዳል። ዛሬ ከእሱ ጋር ምሳ እንበላለን። አንዳንድ ነገሮች ያስፈልጉታል። Already ስራ መጀመር ካለበት ንጹህ ልብስ ለብሶ ንጹህ ጫማ አድርጎ ነው ስራ መጀመር ያለበት። እኔ አንድ ጫማ ከራሴ አምጥቼለታለሁ፣ አንድ ጫማ አምጥቼለታለሁ። ከዛ በተረፈ የትራንስፖርት አለ፣ የትራንስፖርት እሰጠዋለሁ። ከዛ ወደ አዋሽ ይሄዳል። እዛ ሂዶ ስራ ይጀምራል፣ ስራውን ይሰራል። እግዚአብሔር አምላክ ደግሞ ይለውጠዋል። ለብዙዎች በረከት ይሆናል። ብዙ ብዙ ልጆቼ፣ የኔ ልጆች ብዙዎች ስራ እያገኙ ነው። እግዚአብሔር የስራ በር እየከፈተላቸው ነው። ዮኒ ስራ ጀምሯል። የአብስራ ስራ ጀምሯል። አብዛኞቻቸው ስራ ጀምሯል። እግዚአብሔር አምላክ የስራ በር እየከፈተላቸው ነው። እግዚአብሔርም ደግሞ እየረዳኝ ነው። የእናንተም ጸሎት እግዚአብሔር እየሰማ ነው። ጸሎታችሁን አሁንም ቢሆን አብራችሁን በጸሎታችሁ በተለያየ ነገር አጠገባችን እንድትቆሙ፣ እንድታበረታቷቸው፣ እንድትረዷቸው አሳስባችኋለሁ። በጸሎት በተለያየ ነገር ሰው አብሮ መሆን ይችላል። ግዴታ ሳንቲም ብቻ አይደለም፣ ገንዘብ ብቻ አይደለም። ለሰው ልጅ የሚያስፈልገው ፍቅር ያስፈልገዋል፣ ብዙ ነገር ያስፈልገዋል። ለሰው ልጅ ፍቅር እየሰጠን ብዙ ነገር እያደረገን ወንድሞቻችንን የወደቁትን የተረሱትን እንደዚህ ተስፋቸው እንዲለመልም አብረናቸው ሁነን አብረናቸው እያሳለፈን የስራ በር እንዲከፈት እየጸለይንላቸው እግዚአብሔር ይኸው ለብዙዎች የስራ በር እየከፈተ ነው። እግዚአብሔር እንድታመሰግኑ ፈልጋለሁ። Please share አርጉ፣ share አርጉ። ዮኒ እሱም ደግሞ ምሳ ከበላ በኋላ ላይ የሚያወራው ነገር አለ፣ የሚያወራችሁ ነገር አለ። እሱም ግን እስከዛ share አርጉ please። ምሳውን አሁን ከበላ በኋላ የሚያወራችሁ የሚነግራችሁ ነገር አለ፣ የምንጫወተው ነገር አለ። በጣም እግዚአብሔር እንዴት እንደፈወሰው፣ እንዴት እንደተገናኘን፣ የት እግዚአብሔር እንዳገናኘን ራሱ በአንደበቱ ትሰማላችሁ። ግን አሁን please በእግዚአብሔር ፍቅር share እንድታደርጉ ፈልጋለሁ። ተባረኩ። ለምግቡ እንጸልይ። እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ይሄ ምግብ የተባረከ ይሁን። በልተን ለክብር እንዲቆም እርዳን። ክፉ ይታሰር በኢየሱስ ስም አሜን። ብላ ብላ። ክብር ለኢየሱስ ይሁን። Share አርጉ። Share ማድረግ እንዳትረሱ please። ቶሎ ቶሎ share አርጉ። ችግር የለም። አርግ።
ሰላሙን ጨምሮ ዘልቆ በሕይወቴ ምንጩን አፈለቀ። የእግዚአብሔር ፍቅር በመንፈስ ቅዱስ በውስጤ ፈሰሰ። አስደናቂው ጸጋ ጉልበት የሆነ ሰላም ይሰማኛል፣ ባርኮቱ ደርሶኛል። እግዚአብሔር ለኔ ነው ይጠብቀኛል። ሰላም ይሰማኛል፣ ባርኮቱ ደርሶኛል። እግዚአብሔር ለኔ ነው ሕይወት ሆኖኛል።
ብላ እንጂ። ኧረ በእግዚአብሔር በእውነት እሺ፣ ታጠብና ታጠብ፣ እጅን ታጠብ፣ መልሰና እቃውን መልሰና ብር እኔ እሰጥሻለሁ በላት።
ያዘጋጀው ኢየሱስ የዓለም ቤዛ የዓለም መድኃኒት እንዳልነዋወጥ ወጀቡ እንዳይጥለኝ ሆኖ መሰረት መንፈሱ ሞልቶኛል፣ በቤቱ ተክሎኛል፣ ዓለም የማይሰጠውን ሰላም ሰጥቶኛል።
እኔ ሰጥቻታለሁ ብር፣ እቃውን መልሰና ታጠብና። Share አድርጉ፣ share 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 አድርጉ።
መንፈሱ ሞልቶኛል፣ በቤቱ ተክሎኛል፣ ዓለም የማይሰጠውን ሰላም ሰጥቶኛል። ሰላሙን ጨምሮ ዘልቆ በሕይወቴ ምንጩን አፈለቀ።
አሁን እዚህ ላይ የተለያዩ ሰዎች የሚሳደቡ አሉ። የተለያዩ አስተያየት የምትሰጡ ሰዎች አላችሁ። እኔ ስጀምር እኔ መስሚያ የለኝም፣ አልሰማም። እኔ መስሚያዬ ድፍን ነው፣ አልሰማም። መስሚያዬ ጥጥ ነው። በአራዳ ቋንቋ ልንገራችሁ፣ መስሚያዬ ጥጥ ነው። ብትሳደቡ የፈለጋችሁትን ብትሉ፣ በገንዘብ ሰው እያታለልክ ነው፣ እንጀራ እያበላ የፈለጋችሁትን በሉ። እኔ ያሳለፍኩትን life አንተ አታውቅም brother። እኔ በምን ውስጥ እንዳሳለፍኩ፣ በምን አይነት ሁኔታ ውስጥ ሆኜ እዚህ እንደደረስኩ ስለማታውቅ የፈለግከውን ብታወራ፣ የፈለግከውን ብትሳደብ፣ የፈለግከውን አስተያየት ብትሰጥ እኔ መስሚያዬ ድፍን ነው። ገብቶሃል? መስሚያዬ ድፍን ነው። እኔ እግዚአብሔርን እየሰማሁ የምንቀሳቀሰው ነው። Holy Spirit ን ሰምቼ የምንቀሳቀሰው ነው። እዚህ ጋር ወርቅ ብታነጠፍልኝ አይሞቀኝም፣ አይበርደኝም። የፈለግከውን ነገር አስተያየት ብትሰጥ፣ ወርቅ ላንጥፍልህ ብትለኝ አይሞቀኝም፣ አይበርደኝም። ገብቶሃል? ከምን አይነት ህይወት ውስጥ እግዚአብሔር እንዳወጣኝ ያውቃል። ከምን ማንም የፈለገውን ነገር ቢያወራ፣ የፈለገውን አስተያየት ቢሰጥ፣ እንደፈለገ ቢል እኔ እግዚአብሔር የምሰማ ሰው ነኝ። ገብቶሃል? ያንተን ስድብ ያንተን እንትን ምንም ውስጤ የምቀበልበት time ም የለኝም፣ ጊዜም የለኝም። ብዙ ስራ ያለብኝ ሰው ነኝ። ብዙ ሩጫ ያለብኝ ሰው ነኝ። I'm busy busy ነኝ። እኔ በጣም busy ነኝ። ከምትሳደብ ይልቁንም አስተያየት እንዲህ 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 ከምትል የተራቡትን አብላ፣ አካፍል፣ ስጥ፣ በቃ ስጥ ስጥ። የፈለግከውን ነገር ማለት ከምትሳደብ እስኪ የወደቀውን ሰው አንስተህ ምግብ አብላው። ቀላል መስሎሃል እንደዚህ ማድረግ በጣም ቀላል። እኔ ኑሮኝ መስሎሃል ማረገው፣ ኑሮኝ መስሎሃል ማበላው፣ ተርፎኝ መስሎሃል የማበላው። እግዚአብሔር ውስጤ ስለገባ ነው። የጌታ ፍቅር ውስጤ ስለገባ ነው። እግዚአብሔር ሸክም ስለሰጠኝ ነው። ቀላል ይመስላል። አስተያየት ለሚሰጥ ለሚያወራ ሰው ቀላል ነው። ለሚሳደብ ሰው ይሄ ቀላል ነው በጣም። እኔ ቦታ ላይ ሆነ ግን ስታደርገው ታየዋለህ ምን ያህል ከባድ እንደሆነ፣ ምን ያህል ዋጋ እንደሚያስከፍል ታውቀዋለህ። ምን ያህል ዋጋ እንደምከፍል ታውቃለህ። አባቴ ከየት ከየትና ከየት ነው ቤንዚን አቃጥዬ ብዙ ነገር lose አድርጌ እዚህ ድረስ ልጁ ድረስ መጥቼ ያገኘሁት። ከማንም ጥቅም ፈልጌ አይደለም። ማንንም ፈልጌ ከማንም ጎሽታ እሰይ ፈልጌ አይደለም። ግን መልካም ስራ ሁል ጊዜ መታየት አለበት። የሰው ልጅ መልካም ስራ ማለት ነው። መልካም ስራ ለራሳችን ለሰው አይደለም። በደንብ ዝጋው። ስለዚህ እንደዚህ የምትሉ ሰዎች፣ የምታወሩ ሰዎች በቃ ማለት ተማሩ። መልካም ነገር ማድረግ፣ ለሰው ልጅ ማብላት፣ የሆነ ነገር ማድረግ፣ መስጠት ተማሩ። እኔ ረሃብን አውቃለሁ፣ ችግርን አውቃለሁ፣ ማጣትን አውቃለሁ። ስለማውቅ ነው። አሁን እንኳን በምን አይነት ሁኔታ ውስጥ ሆኜ እንደመጣው እዚህ ጋር እንደደረስኩ እኔና እኔ ብቻ ነኝ። እኔና እግዚአብሔር ብቻ ነን የምናውቀው። እሱ ራሱ ስንት ሰዓት እንደጠበቀኝ፣ ስንት ሰዓት ሙሉ ቁጭ ብሎ እንደጠበቀኝ እኔና እሱ ነን የምንታወቀው። ኬትና ኬት እንደመጣ እኔም ኬትና ኬት ነው የመጣሁት። ስለዚህ ዮኒ አሸናፊ ስሙ ከዮናስ ጋር ይመሳሰላል እና ዮናስ እያልኩ ነው። አሸናፊ ነው ስሙ። ራስን አስታውቅ። መቼ እንደተገናኘን ጠጋ በልና ወደዚህ ጋር መቼ እንደተገናኘን፣ እግዚአብሔር እንዴት እንዳገናኘን ንገራቸው። የመጀመሪያ ቀን በምን አይነት ሁኔታ ውስጥ እንደነበርክ፣ ምንህን ያም እንደነበረ መስክርላችሁ እስኪ አውራ።
ያው እግዚአብሔር ይመስገን እኔ እናንተን ያገናኘኝ ቂርቆስ ላይ ነው የተገናኘሁት።
ድምፅን ጮክ አድርገህ።
Church እየሄድኩ ነበር። እዛ ምሳ ፕሮግራም አለን። Church ከታተን በኋላ እየን አንተ አሰባስባቸው ልጆቹን ምግብ ልጆቹ ሰብስበ ይዛቸዋል። እኔ አጋጣሚ መጣሁ። ይሄም እንዳለ አብጦ ነበር፣ እንዳለ እያመኝ ነበር። ይሄ ጎሮሮ ጌታዬም ይሄም አሞኝ ነበረ። እዛ ና ቁርስ ምሳ ትበላለህ ወይ ሲለኝ እሺ አልኩና ቁጭ አልኩት። ምሳ ገዛልን።
ውሃ ምናምን አመጣ፣ እጃችን ምናምን አሳጠብክ። ከዛ ጸሎት ምናምን ጸለየ። ከዛ በኋላም ጊዜ ጸለኝ፣ ጸሎት ደርሶልኛል። ያው ድኛለሁ። አሁን እግዚአብሔር ይመስገን ደህና ነኝ።
ምንህን ነበር የሚያም? የቱ ጋር ነበር ያበጠው?
ይሄ እዚህ ጋር ነው። ይሄ ነው ያበጠ።
እዚህ ጋር ያብጣ ነበር።
ጉንጩ ነው። አዎ፣ ይሄ ነው።
ጉንጩ ላይ እዚህ ጋር ትልቅዬ እብጠት ነበር። እዚህ ጋር እንደዚህ ይሄን የሚያክል እብጠት ነበረ ጉንጩ ላይ። አሁን እንደዚህ አምሮበት ቆንጆ ሆኖ የምታዩት እዛኔ መናገር አይችልም። እዚህ ጋር ምግብም መብላት አይችልም።
ምግብም አልበላም ነበር።
ምግብ ራሱ መብላት አይችልም ነበር።
አስበላኝ።
ምግብ አያስበላውም ነበር። እዚህ ጋር ጉንጩ ላይ በጣም እብጠት ነበረበት። አሁን እንደምታዩት ተፈውሷል። በስንት ቀን ውስጥ ነው የተፈወስከው?
ወደ በአራተኛ ቀን በቃ ተሻለ ሁሉ ነገር፣ ምግብ ማብላት ጀመርኩት። ጥርሴ ሁላ ተከፈተ።
በአራት ቀን ነው የተፈወስከው። በ4 ቀን ውስጥ እብጠቱ ቀለጠ። እዛኔ ጸልዬልህ ነበር በውሃ አይደል? ውሃ አድርጌበት ጉንጭ ላይ
ጸሎት አደረገልኝ። ጸልያለሁ አልክ፣ ጸለይልኝ። በቃ ዛንኩ እኔም በቃ ምንም ያለ ሕክምና ምንም ሳይል ያለ እግዚአብሔር ይመስገን ያው ደህና ነኝ።
ያለምንም ሕክምና።
አሁን እግዚአብሔር ይመስገን።
አሁን ደግሞ ለስራም ደግሞ ብዙ ጊዜ ደውለልኝ ነበር አይደል?
አዎ እደውልልሃለሁ።
ስራ ፈልግ እያለ ይደውልኝ ነበር። ከዛ በኋላ ለስራ እጸልይልሃለሁ፣ እግዚአብሔር የስራ በር ይከፍትልሃል ብዬ ጸለይኳ።
አዎ
ከዛ ደግሞ አሁን የስራ በር ተከፍቶ ከየት ሀገር ነው የተደወለልህ?
አሁን ወደ አዋሽ ነው። አዋሽ መልከወረር የሚባል ወደ ወንዝ ወደ እርሻ ልማቶች አሉ ኢንቨስተሮች።
ኢንቨስተሮች።
አዎ እዛ ጋር ነው እና የተባልኩት። ያው ሙያ ነበረኝ እርሻ ግብርና እርሻ በትራክተር እርሻ ኮንስትራክሽን ይባላል። እሱን ነው የሚያርሰው። እሱ ለማድረግ ነው አሁን ወደዛ ለመሄድ ሀሳብ።
አሁን ወደ አዋሽ ይሄዳል። ግብርና እርሻ እዛ ሙያ ስላለው የእርሻ የማሽን ኮንትራክተር ትራክተር መንዳት ስለሚችል መንጃ ፈቃድ ልዩ ስላለው እዛ ለስራ ይሄዳል አዋሽ።
ትራክተር።
እግዚአብሔር አምላክ ደግሞ ትልቅ ነገር እያደረገ ነው። ደስ ብሎሃል?
አዎ በጣም ደስ ብሎኛል። እግዚአብሔር አንተ ማግኘቴ ራሱ ደስ ብሎኛል። እግዚአብሔር ይመስገን።
እኔም በማግኘት ግን ምን ተሰማ? እውነት ማለት
እውነት በጣም ደስ አለኝ። እኔ ማውራት አንደበት የለኝም። እውነት ደስ አለኝ። እንደ ወንድሜ በዛ ጸልቴ ያለ ነገር በቃ እኔ የጠየቅኩት ጥያቄ ራሱ አሁን በዛሬው ቀን ይሄ ስራ ሰዓትን ቆይቴ ጠዋት ቀጥረኝ ይሄ ቦታ ላይ እንግዲህ ተቸግሬ ለእኔ ብለህ ማምጣት ራሱ ትልቅ ቦታ አለኝ። እኔ እዚያ ብቻ
አታልቅስ፣ አታልቅስ፣ አይዞህ፣ እሺ፣ አታልቅስ፣ አይዞህ።
እና እግዚአብሔር ይመስገን በቃ ደህና ነኝ። እግዚአብሔር አይሆንም በጣም ማለት እግዚአብሔር ይመስገን። ያው
ለምንድን ነው ያለቀስከው? ደስ ብሎ ነው?
አዎ
ገርሞ ነው? ማን ነው በዚህ ሰዓት እንደዚህ የሚያደርግ ሰው አለ ብለህ ታስባለህ?
ኧረ እሱ ነው እኮ እሱ ነው። እኔ አሁን ስር ያደረብኝ እሱ ነው። እግዚአብሔር ብቻ እንጃ እግዚአብሔር አንተን ያግዝ እንጂ እግዚአብሔር ካንተ ጋር እውነት አንተ ለእኔ ብለህ አስበህ አሁን ሰዓትን ሰዓት አድርገህ ማንም የሚያስብልህ የለም። በዚህ ሰዓት ላይ ያረክልኝ ውለታ ነው እኔ አሁን እንትን ያለኝ እና
አሁን ደስ ብሎሃል አይደል? እሺ። እና ይኸው ጫማ የኔን ጫማ አምጥቼልሃለሁ። ይሄ ጫማ ነው። ከዛ የመሳፈሪያ ደግሞ የትራንስፖርት እሰጥሃለሁ። ደግሞ ትናፍቀኛለህ
እሺ
ትደውልልኛለህ አይደል?
እደውልልሃለሁ። ኧረ በደንብ
አታልቅሳ፣ አታልቅስ። እወድሃለሁ። እሺ በቃ እኔ አሁን ነግሬሃለሁ። ትንሽ ጨጓራዬ ምናምን ጥሩ አይደለሁም እና በምን አይነት ሁኔታ ውስጥ ሁኜ እንደመጣሁ ታውቃለህ።
አዎ አዎ እየነገርከኝ ነበር።
እየነገርኩ ነበር አይደል?
አዎ አዎ አዎ
አዎ ገብቶሃል። ግን በቃ እግዚአብሔር ጉልበት ሆኖኝ እግዚአብሔር አቅም ሆኖኝ ነው የመጣሁት እንጂ መውጣቱን አልችልም ነበር ከቤት። እና ግን ግዴታ አንተ ስራ መጀመር ስላለብህ መሄድ ስላለብህ ስራ ላንተ ብዬ ነው እንትን ያልኩት። እግዚአብሔር ደግሞ ክብሩን ይውሰድ። አሸናፊ በጣም ደስ ብሎኛል። ብዙ ብዙ ልጆች ባይዘው ስራ ጀምሯል። እውነት አመስግኑ እግዚአብሔርን። እኔ ማለት ስራ ባልሰጣቸው ግን እግዚአብሔር ደግሞ ስራ እየከፈተላቸው ነው። የስራ በር እየከፈተላቸው ነው። ይሄ ልጅ አሁን ጎዳና ላይ ነው የሚኖረው፣ መንገድ ላይ ነው የተገናኘ ነው። ግን እግዚአብሔር ሞገስ ካልሆነ ማን ነው ስራ የሚያስገባው በዚህ ሰዓት? ማን ነው ና እኔ ጋር ስራ? የትኛው ሰው ነው? እውነቴን ነው። ገብቷችኋል? እና እግዚአብሔር ካልሆነ እግዚአብሔር ካልረዳ በስተቀር ሁሉም ነገር ኢትዮጵያ ውስጥ በተለይ በጣም ከባድ ነው። እንደምታስቡት እንደምናወራው አይደለም። ነገሮች በጣም ከባድ ናቸው። በጣም crowded ናቸው። እግዚአብሔር ካልረዳ፣ እግዚአብሔር ካላገዛችሁ በስተቀር አይደለም ስራ ማግኘት ምግብ ራሱ መብላት ከባድ የሆነበት አገር ላይ ነው ያለነው፣ ኢትዮጵያ ውስጥ ማለት ነው። ስለዚህ እኛ ደግሞ ያለንን ነገር ተካፍለን ወንድሜ ነገ ስራ ብጀምር ነገ ደግሞ እሱ የተቸገረውን ሰው ይረዳል፣ የተራበውን ሰው ያበላል። አሁን እሱ እዛ ሂዶ እርግጠኛ ሆኜ ምነግራችሁ ስራ እንደጀመረ ደሞዝ ይከፈለዋል። ከዛ ደግሞ ለራሱ አይደለም፣ የተቸገሩትን የተራቡትን ሰዎች፣ እንደሱ የነበሩትን ሰዎች ቢያንስ ያካፍላል። ቢያንስ አብሯቸው ምሳ ይበላል። ቢያንስ የሆነ ነገር በህይወታቸው ላይ እንትን ይላል እና ተስፋ ነው። በቃ ለሰው ልጅ ተስፋ መስጠት ነው። እግዚአብሔር ይጨመርበታል። ከዛ እግዚአብሔር ደግሞ ፍጻሜያቸውን ያሳምራል። 100 ሰው አይደለም ሁለት ሰው ሶስት ሰው ማስተዳደር ራሱ በጣም ከባድ፣ ግን እግዚአብሔር ሲረዳችሁ፣ እግዚአብሔር ጉልበት ሲሆናችሁ፣ ጥቂቷን ነገር እግዚአብሔር እያባዛ፣ ጥቂቷን ነገር እግዚአብሔር እየባረከ ስንበላ ደስተኞች ሁነን፣ ስንጠጣ ደስተኞች ሁነን፣ ያገኘነውን ነገር ተካፍለን ተካፍለን አብረን እያሳለፈን ነው። ውሃ እንጠጣ። እሺ፣ ውሃ እንጠጣ።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ ሰላም ተኛ ይሁን።
ማነው የሚደውለው? እና ደስ ብሎኛል። ተባረክ። እግዚአብሔር አምላክ ዘመንህን ህይወትህን ይባርክ። በሄድክበት ሁሉ እግዚአብሔር አምላክ መከናወንን ይስጥ። እወድሃለሁ፣ አከብረሃለሁ። I appreciate you፣ አበረታታሃለሁ። ሁል ጊዜ እኔ ከጎንህ ነኝ። እሺ።
ደውላለሁ፣ አልረሳም። እኔ ለወንድሜ እንዴት ብዬ የማልደውለው? እግዚአብሔር
አስለቀስከኝ ግን ምን አድርጌ ነው? አላሳዝንም?
በጣም አሳዘንከኝ።
አላሳዝንም? አስለቀስከኝ በጣም።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣
በጣም ነው የምታሳዝነኝ።
ማረፊያ ኢየሱስ
በቃ እኔ ነው በቃ አልችልም።
እረፍቴ ባንተ ነው።
እኔ ደስ ብሎኝ ነው።
ሁሉ ያለ
ንጹህ ወንድም እንዳለ ደስ ብሎኝ ነው ያገዝኩት።
ደስ ብሎ ነው።
መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ረሳለሁ፣ ጭንቀቴን ረሳለሁ።
ችግሬን
ስራለው ጥያቄን ይዤ ከላይ ውሰድ ኢየሱስ ወዳጄ። እስኪ መስቀል ሸክሜን ልጣለው፣ ሸክሜን ልጣለው፣ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበትን መስቀልህን ያየው፣ መስቀልህን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣
እሰጥሻለሁ፣ ችግር የለም።
ጨለማ
በቃ ልጨርስ ለወጣ ነው፣ እሰጥሻለሁ።
መሄጃው ሲጠፋኝ፣ መሄጃው ሲጠፋኝ፣ አዎ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ ጌታዬ፣ ፈጥነህ ድረስና ስበረው ከላይ፣ ቀንበሩን ከላይ። አዎ እናት ከአባት በላይ ቀርበህ የምትረዳ፣ ሚስጥሬን ተካፋይ ማን እንዳንተ ጌታ፣ ገበናዬን ሸፋኝ ሚስጥረኛዬ ከማንም ከምንም ትበልጥብኛለህ። ከታላቁ ስፍራ እዛ የወረድከው ፍቅር ያስገድድ ኦ ኢየሱስ ለእኔ ነው ችግር የሚረዳ እንዳንተ የለምና ሁሉን ነገር ፊትህን እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ፣ እኔም አሳርፋችኋለሁ። ኑ፣ እኔም አሳርፋችኋለሁ።
የመጨረሻ አንድ መዝሙር ልጋብዛችሁና ከዛ እንለያያለን። ወንድሜን እንሰናበተዋለን። ተሰናብተ ነው ይሄዳል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ የመጨረሻ መዝሙር ነው። ተባረኩ።
ይባርክ።
አሜን።
ያው ትልቅ ወንድሜን ያገኘሁት ደስ ብሎኛል። ደውልላለሁ። ያው ያንተን አርአያ እከተላለሁ ብዬ ነው እኔ የወሰንኩት። ደስ ብሎኛል።
እሺ፣ እኔ
እንደ እኔ አይነቱ የተቸገሩትን ብዙ አንድ አልፎ እንደመቶ እያየሁ በተግባር ላይ አይቼ ስላየሁት ደስ ብሎኛል። እግዚአብሔር ይርዳ። ለዚች በቃ ቀጥል ነው የሚለው እኔ እግዚአብሔር ከአንተ ጋር ነው። እግዚአብሔር አንተን ያግዝህ።
በዚህ እድሜ እግዚአብሔር 100 ሰው ሰጥቶኝ እንግዲህ 100 ሰዎች አስብ፣ 100 ሰው መርዳት ማለት 100 ሰው ማስተዳደር ማለት አይከብድም?
ይከብዳል፣ ይከብዳል። ያውቃሉ እንግዲህ እዚህ
ታያለህ አይደል? አንተ ብዙ ጊዜ በአካል አይተሃል፣ ምስክር ነህ።
ብዙ ነገሮች ኧረ እመሰግናለሁ። ጌታ ይመስገን፣ እግዚአብሔር ይመስገን።
አዎ፣ እግዚአብሔር ካልረዳ አሼ በጣም ከባድ ነው።
እውነት ነው።
እግዚአብሔር ስረዳ ብቻ ነውና።
በጎኔ ነው እግዚአብሔር ካለ እኔም ችግር የለውም።
እሺ።
ያለው ነገር እንረዳለን።
እሺ፣ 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 እሺ። አሜን፣ አሜን። ተባረክ። መልካም ጊዜ ይሁንልህ። ወድሃለሁ፣ አከብርሃለሁ። እግዚአብሔር አምላክ ይባርክ። ጌታ ኢየሱስ ዘመንህን ህይወትህን ይባርክ። መልካሙን ሁሉ እመኝልሃለሁ። ሻሎም ሻሎም። ቅዱሳን ወንድሜ ተሰነባብቷል። ቻው በላቸው።
ቻው፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእኔ ጋር ይሁን። ከወንድሜ ጋርም እግዚአብሔር ጸልይ ብለህ እንጸልያለን።
እሺ፣ እሺ። ተባረኩ። እግዚአብሔር ይባርክ።